65,500 ታጣቂዎችን ወደ ማህበረሰቡ መመለስ
ለአንዳንድ ሀገሮች መከላከያቸው እንደማለት ነው።
እነዚህ ኃይሎች ወደ ማህበረሰቡ ሲመለሱ በማህበረሰቡ ላይ ጫና ሊያሳድሩ አይችሉም።
ዘላቂ ማቋቋሚያ የሀገሪቷን ኢኮኖሚ ባገናዘበ መልኩ።
ከትጥቅ ትግሉ በኋላ ወደ ሰላማዊ ህይወት ለመመለስ ምን አነሳሳቸው?
በብረት መታገል ዋጋ የለውም። ዘመኑንም ክፍለ ዘመኑንም አይዋጅም።
እነዚህ ኃይሎችን ወደ ሰላማዊ ህይወት መመለስ ማለት
በቃ ወደ ትጥቅ ትግል እንግባ ለሚሉ አካላቶችም አስተማሪ ነው።
በአባይ ወንዝ ከግብፅና ከኢትዮጵያ ማን ተጠቅሟል?
ግብፅ የተዛባ አመለካከት አላት።
ግብፅ አሁን ላለችበት እድገት አባይ ትልቁ ሚና የሚጫወት ነው።
ግብፅ አሁንም የኮሎኒያል ውል ታነሳለች።
ኢትዮጵያ ውስጥ የንጹህ ውሃ መጠጥ የሚጠቀሙ ስንት ናቸው? ኢትዮጵያ ውስጥ የኤሌክትሪክ ኃይል የሚያገኙ ህዝቦች ስንት ናቸው?
ቅንጣት ውሃ ቢነካ እርምጃ እንወስዳለን። ሁሉም አማራጮች table ኡ ላይ አሉ።
ኢትዮጵያ ስትገድብ ለምን የሚለው የአባይ ወንዝ የራሱ ብቻ እንደሆነ የሚያስበው ያለፈበት እና ያረጀ አስተሳሰብ።
እንዴት አሉ? ይህ ሀሳብ ሚዲያ ነው። አብረውን ቢሰሩ ደስ ይለናል። በእኛ በኩል ለሰፊው ተደራሽነታችን እንዲተዋወቅ የሚፈልጉት ምርትና አገልግሎት አለዎት? ጥራቱን በጠበቀ production የልብዎትን በሚያደርስ መልእክት አጅበን እናስተዋውቅልዎ። በ0995 06 8772 ወይንም በ011 125 03 10 ይደውሉልን። ኑ አብረን እንስራ። ሀሳብ ሚዲያ፣ ሁሉም ነገር ከሀሳብ ይጀምራል።
ሰላም ጤና ይስጥልን ውድ የሀሳብ ሚዲያ ቤተሰቦቻችን፣ እንደምን ቆያችሁልን? ዕለታዊ የሀሳብ ዴይሊ ፕሮግራማችን እነሆ ተጀምሯል። ሀሳብ ዴይሊ በየዕለቱ የሚነሱ አበይት ጉዳዮችን እዚህ ጠረጴዛችን ላይ እያመጣን ሰፊ ውይይት እናደርጋለን። እናንተም በፕሮግራማችን ላይ ያላችሁን ሀሳብ አስተያየት በታች ባለ የመልእክት መስጫ ሳጥናችን ላይ ብታስቀምጡልን ደስ ይለናል። የ subscribe ምልክቱን ጫናችሁ ቤተሰባዊነታችሁ አይለየን እያልን በዛሬ ይዘናቸው የመጣናቸው ሁለት አበይት ጉዳዮች አሉ። የመጀመሪያ ጉዳያችን የሚሆነው ከሀገር ውስጥ የኢትዮጵያ ብሔራዊ ተሃድሶ ኮሚሽን እንግዲህ 65,500 የሚሆኑ የቀድሞ ታጣቂ ኃይሎችን በተሃድሶ ስልጠና አሰልጥኖ ወደ ማህበረሰቡ እንደመለሰና ከማህበረሰቡ ጋርም አሁን እየኖሩ እንዳለ ተገልጿል። እነዚህ ኃይሎች እንግዲህ ከበፊት የታጣቂ ኃይሎች አሁን ደግሞ ወደ ሰላማዊ ህይወታቸው ተመልሰው የሰላማዊ ህይወትን የሚመሩ ለህዝቡም ሰላማዊ ዜጎች ናቸው ሲል ገልጿል። እነዚህ ሰዎች እንዴት ተመለሱስ፣ በምን አይነት ሁኔታስ ህይወታቸውን ይቀጥላሉ የሚለውን በሰፊው የምንወያይ ነው የሚሆነው። ሌላ ሁለተኛ ጉዳያችን የሚሆነው እንግዲህ የዩጋንዳው ፕሬዚዳንት እና የግብፁ ፕሬዚዳንት አልሲሲ በካይሮ ሰፊ ውይይት አድርገዋል። በዚህም ውይይታቸው ላይ እንግዲህ ታላቁ የኢትዮጵያ ህዳሴ ግድብን በሰፊው አንስተዋል። የናይል ወንዝ ተፋሰስ ሀገራት እንደመሆናቸው አንጻር በኢትዮጵያ ግድብ ላይ ያለውን ከፍተኛ ጫና ሲያነሱ ነበረ። ነገር ግን የኢትዮጵያ ህዳሴ ግድብ በእነዚህ ሀገራቶች ላይ ምንም አይነት ጫና እንደማያመጣና በእነዚህ ሀገራቶችም ላይ የውሃ መጠን እንደማይቀንስ የኢትዮጵያ መንግስት በተለያየ ጊዜ ሲያነሳ ነበረ። የግብፅ መንግስት ግን ከዚህ ተቃራኒ በሆነ ጉዳይ በሰፊው ሲያነሳ ቆይቷል። እዚህም ፕሮግራም ላይ ሰፊ ውይይት የምናደርግ ነው የሚሆነው። የዛሬውን ፕሮግራም እኔ ዮርዳኖስ እና በረከት አብረናችን ነው የምንቆየው። በረከት እንዴት ነህ? ሁሉ ሰላም? የመጀመሪያ ጉዳያችን እንግዲህ የሚሆነው የብሔራዊ ተሃድሶ ኮሚሽን ከ65,500 የሚደርሱ የቀድሞ ታጣቂ ኃይሎችን ወደ ሰላማዊ ህይወታቸው መመለስ ተችሏል ተብሏል። እነዚህም ወደ ማህበረሰቡ ሲቀላቀሉ እንግዲህ ሰላማዊ ዜጋ ናቸው። ከዚህ በፊት ታጣቂ ቢሆኑም አሁን ላይ በተሃድሶ ስልጠና አልፈው ወደ ሰላማዊ ህይወት ተመልሰዋል። በህዝቡም ላይ እንደ ማንኛውም ማህበረሰብ ለህዝብም ሆነ ለሀገር ከፍተኛ አስተዋጽኦ ይኖራቸዋል ተብሏል። ከብሔራዊ ተሃድሶ እንግዲህ ከህዳር 2017 ጀምሮ እስካሁን እስካለንበት ጊዜ ድረስ 65,500 ታጣቂዎችን ወደ ማህበረሰቡ መመለስ ቀላል የሚባል ጉዳይ አይደለም። በሀገራችን በርካታ የታጣቂ ኃይሎች አሉ። እነዚህም ታጣቂ ኃይሎች እንግዲህ በቀሪ ጊዜያቶች ወደ ሰላም ስምምነቱና ወደ ሰላማዊ የተሃድሶ ሂደት እንዲመጡ ጥሪ አቅርቧል። አሁን ላይ ግን እነዚህ ኃይሎች ባለው በአንድ ዓመት ውስጥ ብቻ እነዚህን ሁሉ ዜጎችን ወደ ሰላማዊ ህይወት መመለስ ትልቅ የሚባል ጉዳይ ነው። እነዚህ ኃይሎች ወደ ማህበረሰቡ ሲመለሱ በማህበረሰቡ ላይ ጫና ሊያሳድሩ አይችሉም። ከማህበረሰቡ ጋር ትልቅ መስተጋብር እንዲኖራቸው እንደዚሁም መቋቋሚያ ገንዘብና የተለያዩ አካላቶች ስልጠና ሰጧቸው በስልጠናው መንገድ ወደ ማህበረሰቡ ተመልሷል ተብሏል። እነዚህም እንግዲህ 53,000 የሚደርሰው ከትግራይ ክልል ነው። እንደምናውቀው በትግራይ ክልል ባለፈው ጦርነት በርካታ ኃይሎች ታጣቂ ነበሩ፣ በትጥቅ ትግል ውስጥም የቆዩ ናቸው። እነዚህ ታጣቂ ኃይሎችን ወደ ሰላማዊ መንገድ መመለስ በፕሪቶሪያ የሰላም ስምምነት ላይ የሰፈረውን እናውቃለን። የ DDR ትግበራ የታጠቁ ኃይሎችን ትጥቅን በማስፈታትና ወደ ሰላማዊ ህይወታቸው በመመለስ ከማህበረሰቡ ጋር ሰፊ ሁነት እንዲኖራቸው ማድረግ። ይህንንም እንግዲህ የፌዴራል መንግስቱ ሲሰራ እያየን ነው። የብሔራዊ ተሃድሶም እየሰራ ነው። ነገር ግን ይህንን ስራዎች የማይሰሩ አካላቶች አሉ። በተለይ ደግሞ በትግራይ ክልል ያሉ አካላቶች ይህ ተግባር እንዳይፈጸም ይፈልጋሉ። ምክንያቱም ለዳግመኛ ግጭትና ለተለያዩ አካላቶች እነዚህ አይነት አካላቶችን ስለሚፈልጓቸው ነው። ሌላው 5365 የሚደርሱ ደግሞ ከኦሮሚያ ክልል፣ 5168 ከአማራ ክልልና 1712 የሚሆኑ ከአፋር ክልል ወደ ሰላማዊ ህይወት የተመለሱና በተሃድሶ ስልጠና አልፈው ወደ ማህበረሰቡ የተመለሱ፣ ወደ ማህበረሰቡም ሲመለሱ እንደ ማንኛውም ማህበረሰብ በሀገር ውስጥ መልማት፣ ማደግና መበልጸግ እንዲችሉ የተለያዩ ትምህርትና የተለያዩ ስልጠናዎች ወስደዋል። ወደ ማህበረሰቡም ሲመለሱ ከፍተኛ አስተዋጽኦ ይኖራቸዋል ተብሏል። ከትጥቅ ትግሉ በኋላ ወደ ሰላማዊ ህይወት ለመመለስ ምን አነሳሳቸው? እንደሚታወቀው መንግስት በተለያዩ ጊዜያቶች የሰላም ጥሪዎችን ያቀርባል። እነዚህም አካላቶች የመንግስትን የሰላም ጥሪ ተቀብለው፣ የሀገር ሽማግሌዎች በየጊዜው የሚያቀርቡትን፣ የሃይማኖት አባቶች፣ የተለያዩ አካላቶች፣ የሲቪክ ማህበራቶች፣ እነዚህ ኃይሎች ትጥቃቸውን ፈተው ወደ ሰላማዊ ትግል እንዲመጡ፣ መንግስትም በሰላማዊ ትግል የትኛውም አካል ሊታገልና ከኔ ጋም ፉክክር ሊያደርግ ይችላል ሲል ነበረ። ይህንንም ተቀባይነት ተደርጎ የብሔራዊ ተሃድሶ ኮሚሽን እንግዲህ እነዚህ ኃይሎች ወደ ሰላማዊ ህይወታቸው መጥተው በሰላማዊ መንገድ ወደ ትጥቅ ትግል ከገቡበት ሁኔታ ወጥተው ወደ ሰላማዊ ህይወት ተመልሰዋልና አሁን የብሔራዊ ተሃድሶ ኮሚሽን የወሰደው መንገድ ይበል የሚያሰኝ ነው። እነዚህ ኃይሎችን ወደ ሰላማዊ ህይወት መመለስ ማለት በሀገር ኢኮኖሚ ላይ፣ በሀገር ፖለቲካ ላይ፣ በሀገር የኢኮኖሚ ምህዳር ላይ የሚያመጣው ከፍተኛ አስተዋጽኦ አለው። በረከት፣ እነዚህ ኃይሎች ወደ ተሃድሶ ከስልጠና ወስደው ተመልሰው በሀገር ላይ ምን አይነት አስተዋጽኦ ይኖራቸዋል ትላለህ?
እውነት ነው። ይሄንን ነገር በደንብ ተመልክቼው ነበረ። እነዚህ በትጥቅ ትግል የነበሩ ሰዎች ከ65,500 በላይ ማለት ለአንዳንድ ሀገሮች መከላከያቸው እንደማለት ነው። ቀላል ቁጥር አይደለም። በጣም ትልቅ ቁጥር ነው። የመጀመሪያው በሰላም ስምምነት፣ ሁለተኛው በሃይማኖት አባቶች፣ ሶስተኛው በሀገር ሽማግሌዎች። በእነዚህ የተደረገ ጥሪዎች መንግስት የአንበሳውን ድርሻ ስለሚወስድ ማለት ነው። So በዚህ ሂደት ውስጥ ነው እነዚህ ሰዎች የገቡት። ያ ማለት የሀገሪቱን የሰላም የልማት እንቅስቃሴ boost ያደርጋል። አንደኛ እነዚህ ሰዎች ከዚህ በኋላ ሰልጥነው የሚገቡት ወደ ነባሩ ህዝብ ነው። እሱ ውስጥ ደግሞ ተቋቁመው ነው የሚጀምሩት። ብሔራዊ ተሃድሶ ኮሚሽኑ ከፌዴራልና ከክልል ተቋማቶች ጋር በመተባበር ከ1.7 ቢሊዮን ብር ነው invest ያደረጉት። በዘላቂነት ደግሞ እንዲቋቋሙ ሊያስችል ይችላል የተባሉ ስራዎች ተሰርተዋል። ይሄ ማለት ዳግም አይመለሱም ማለት ነው። ይሄ ማለት እነዚህ 65,000 ሰዎች entrepreneur ናቸው ማለት ነው። ስራ ፈጣሪ ናቸው፣ businessman ናቸው። ከዚህ በኋላ የሀገሪቷን ኢኮኖሚ ላይ ነው ቀጥታ አሻራቸው የሚያርፈው። ስለዚህ ስራ አጥነትን ቀንሰሃል፣ ተሃድሶን አድርገሃል። በጣም ወሳኝ የሚባል ስራ ነው። በዚህ ሂደት ላይ አንድ በጣም አስደማሚ ስራ አይቻለሁ። የ psychosocial ስራዎች በደንብ ተሰርተዋል። ይሄ ማለት በጣም ወሳኝ ነው። ብዙ ጊዜ እንደ ምሳሌ ብናነሳ የአሜሪካን ወታደሮች ከአፍጋን ከተለያዩ ቦታዎች ሲመለሱ ከነባራዊ ሰዎች ጋር መቀላቀልና አብሮ መኖር በጣም ይቸገራሉ። የጎማ መፈንዳት ድምፅ በሰሙ ቁጥር ቦምብ የፈነዳ ነበር የሚመስላቸው። ይሄ በ documentary የተረጋገጠ ነው። አሁን ይሄን ነገር የቀረፈ ስራ ነው። ይሄ ሳይኮሎጂ ላይ የተሰራው ስራ፣ ስልጠና፣ እነዚህ ስልጠናዎች እነዚህን ሰዎች በደንብ አድርገው አሁን ያሉበትን ነባራዊ ሁኔታ understand አድርገው ከህዝቡ ጋር የመግባባት ችግር ሳያጋጥማቸው smoothly መሄድ እንዲችሉ ያስችላቸዋል። በነገራችን ላይ እንደዚህ አይነት ስራዎች አንዳንድ ሀገሮች ላይ ተሞክረው fail ያደርጋሉ። ምክንያቱም ሳይኮሎጂ ላይ ስላልተሰራ። ሁለተኛ ዘላቂ ማቋቋሚያ የሀገሪቷን ኢኮኖሚ ባገናዘበ መልኩ ነው የሚለው። So በዛ መልኩ መሰራቱ ዘላቂነቱን ያረጋገጠ ነው። እዚህ ላይ አንድ ነገር በጣም ነጥሮ የወጣ ጉዳይ አለ። ብረት አብቅቶለታል። በብረት መታገል ዋጋ የለውም። ዘመኑንም ክፍለ ዘመኑንም አይዋጅም። ይህን ነገር በተግባር ያሳየ ነው። እነዚህ 65,500 ሰዎች በላይ ብረት ጥለው ከመጡ ቀሪዎቹ ማገናዘብ ይጀምራሉ። ለምን ይሄ ሁሉ ወጣት በየጫካው ይደበቃል? ለምን ይዋጋል? You see፣ አሁን የፖለቲካ እሳቤክን በፓርቲ ማዕቀፍ ውስጥ በመታገል በብዕር ፍላጎትህን ማስፈጸም ትችላለህ። ይህን ያክል ወጣት አምኖ መጣ ማለት በጣም ትልቅ ነገር ነው፣ ለሀገር ወሳኝ ነው።
እንዲሁም ከዚህ በኋላ በቃ ወደ ትጥቅ ትግል እንግባ ለሚሉ አካላቶችም አስተማሪ ነው። እነሱ እየተመለሱ እኛ እንዴት እንሄዳለን የሚል እሳቤ ስለሚያመጣ፣ ስለዚህ እንደ ሀገር የሰለጠነ እሳቤ ነጥሮ የሚወጣበት፣ ሀሳብ ገዢ የሚሆንበት አካሄድ ነው ከዚህ በኋላ የሚሄደው። ለዛ ነው ይሄ ተሃድሶ ካስገነዘባቸው ነገሮች ውስጥ አንደኛው ከዚህ በኋላ የብረት ጉዳይ እንዳበቃለት፣ እንደሰለጠኑ ሀገሮች እኛም ቁጭ ብለን መነጋገር እንደምንችል፣ ሀገራዊ ምክክር ኮሚሽኑም ስራውን እየሰራ መሆኑን የታየበት፣ እንዲሁም መንግስት፣ ህዝብ፣ የሀገር ሽማግሌዎች፣ የሃይማኖት አባቶች አንድ ሆነው የተንቀሳቀሱበት። ይሄ ቁጥር ማለት ቅድም እንደገለጽኩልህ የአንዳንድ ሀገሮች መከላከያ ነው። ይሄ ሁሉ ቁጥር ከኢኮኖሚ መቀነስ ማለት እንደ ሀገር ደግሞ ጉዳት ነው። በነገራችን ላይ እነዚህ ሁሉ የቀድሞ ተዋጊዎች ልጆች አላቸው፣ ትዳር አላቸው፣ እናት አባት ይጦራሉ፣ ብዙ future ዓላማዎች አላቸው። ጉዳቱ የህብረተሰቡ ነበር፣ ስብራቱ እንደ ሀገር ነበር። አሁን ቤተሰባቸውን መቀጠል ይችላሉ፣ ልጆቻቸውን ማስተማር ይችላሉ፣ እናት አባቶቻቸውን መጦር ይችላሉ፣ future ኣቸውን ተምረው ማረጋገጥ ይችላሉ። ይሄ የትውልድ ጥያቄ የተመለሰበት ነው።
አዎ፣ እነዚህ አካላቶች እንግዲህ ወደ ሰላማዊ ህይወታቸው መመለሱ በጣም ይበል የሚያሰኝ ጉዳይ ነው። ቀሪ የታጠቁ ኃይሎችም አሁን ላይ በትጥቅ ትግል ያሉ አካላቶችም እነዚህ አይነት ሂደቶችን አይተው ወደ ህብረተሰቡ የሚመለሱበት፣ የራሳቸውን ኑሮ መኖር የሚችሉበት፣ ከመንግስት ጋርም በየትኛውም ጊዜ በየትኛውም ሰዓት በራሳቸው አቅም ከትጥቅ ትግል ይልቅ በሰላማዊ መንገድ ትግል ማድረግ ይችላሉ። ይሄ መንግስት በየትኛውም መንገድና በተለያዩ ጊዜያቶች ሲገልጸው የነበረው ጉዳይ ነውና እነዚህ ኃይሎች ደግሞ ሰፊውን ድርሻ ከትግራይ ክልል ነው የሚወስነው። እንደምናውቀው 53,319 የሚሆኑ ሰዎች ናቸው ወደ ሰላማዊ ህይወት የተመለሱት። እንደምናውቀው ባለፈው የሰሜኑ ጦርነት በትግራይ ክልል ምን ያህል ወጣቶች ወደ ጦርነቱ ገብተዋል? በምን ያህል ደረጃ ሀገር ኢኮኖሚ ላይ ከፍተኛ አስተዋጽኦ አመጥተዋል? እነዚህ ኃይሎች ውስጥ ዛሬ ላይ ቢሰሩ፣ ያኔ ትጥቅ ትግል ከገቡበት ጀምሮ ትጥቅ ትግሉን አቁመው አሁን እስካለንበት ድረስ ቢሰሩ ምን ያህል ራሳቸውን ይችሉ ነበረ? ምን ያህልስ ለቤተሰቦቻቸው ይተርፉ ነበረ ብለን ስንመለከተው ከፍተኛ ነው። ነገር ግን አሁንም ከዚህ እውነት በኋላ እነዚህ ሰዎች ወደ ሰላማዊ መንገድ ተመልሰው የሰላም ህይወታቸውን መምራት፣ እንደምናውቀው በትግራይ ክልል አሁን ላይ ራሱ ያለው እንቅስቃሴ የጦርነት ጉሰማ ነው። ነገር ግን ሀገር ሰላም የምትሆነው እነዚህ አይነት አካላቶች ወደ ሰላማዊ መንገድ መጥተው በሰላማዊ ትግል ሲያደርጉና የሰላማዊ ትግል ሜዳው ላይ ሲሳተፉ ነው። እነዚህ አካላቶች አሁን ላይ ከነበሩበት የቀድሞ የትጥቅ ትግል ወጥተው ወደ ሰላማዊ መንገድ ሲመለሱ ደግሞ ከማህበረሰቡ ጋር እንዴት ነው መኖር ያለባቸው? እንዴትስ ነው ኢኮኖሚያቸው መደገፍ የሚችሉት? እንዴትስ ነው ራሳቸውን ማስተዳደር ለሚችሉት? መንግስት እንግዲህ በተሃድሶ ኮሚሽኑ በሄደበት የስልጠና መንገዶች፣ የአቅም ማሻሻያ የገንዘብ ድጋፎች፣ በቀጣይነት ደግሞ የኢኮኖሚ ድጋፍ የሚያደርጉበትን የገንዘብ ስጦታዎች፣ እነዚህ ሁኔታዎች ደግሞ እነዚህ ሰዎች ከተመለሱ በኋላ ራሳቸውን የሚችሉበት መንገድና በሀገር ኢኮኖሚም ላይ በራሳቸውም ላይ የሚያመጡትን ለውጥ እምርታ ተመልክተናል። እነዚህ 53,000 የሚሆኑ የትግራይ ወጣቶች ወደ ትግራይ ሰላም ተመልሰው ቢሰሩ ትግራይ ምን ያህል ያሳድጓታል? በሀገር ኢኮኖሚስ ላይ ምን ያህል አቅም አላቸው ብለን ስንመለከት ሰፊ ነው። እንደ ሀገር 53,000 የሚሆኑት እንደ ክልል ነው። እንደ ሀገር 65,000 ደግሞ በሀገር ላይ ምን አይነት ተስፋ አለው፣ ለሀገርስ ምን አይነት አስተዋጽኦ ያመጣሉ ብለን ስንመለከተው በጣም ሰፊና ይበል የሚያሰኝ ጉዳይ ነው። ይሄ ኮሚሽን እንግዲህ ስራዎቹ ገና መጀመሪያቸው ነው። በቀጣይ ዓመታቶች በቀጣይ ጊዜያቶች ደግሞ በርካታ የሚሰሩ ስራዎች አሉ። እንደምናውቀው በሀገራችን በርካታ የታጠቁ ኃይሎች አሉ። አሁንም በተለያዩ ቀናቶች የሰላም ስምምነቱን በመምረጥ የሀገር ሽማግሌዎችና የሃይማኖት አባት ጥሪዎችን በመቀበል ወደ ሰላማዊ መንገድ በመመለስ እየተመለሱም ያሉ ወጣቶች ስላሉ እነዚህ ወጣቶችንም በቀጣይ ይሄ አካል እነዚህ አካል ወጣቶችን ተቀብሎ በቀጣይ የማሰልጠን፣ ወደ ማህበረሰቡ የመቀላቀል፣ በኢኮኖሚም በተለያዩ ነገሮችም ድጋፍ ማድረግ፣ በተለያዩ ጊዜያቶችም የሳይኮሎጂ ድጋፍ በሚያስፈልጋቸው ጊዜ መንግስት ለእነዚህ አካላቶች ድጋፍ ለመስጠት በትልቅ እቅድ እየተነሳ ያለ አካል ነውና እነዚህ አካላቶች ወደ ሰላማዊ ስምምነት መጥተው መንግስት ደግሞ በዚህ አይነት ሁኔታ እነዚህን ሰዎች መቀበሉ ይበል የሚያሰኝ ጉዳይ ነው። ለሀገር ትልቅ አስተዋጽኦ አለው። ሀገርም በእንደዚህ አይነት ሁኔታ ስትደጋገፍ ነው እና የምታድገው። በቀጣይ ጊዜያቶችም የሚደረጉ ስራዎችን መንግስትም የተለያዩ የክልል መንግስታቶች ይህንን እየደገፉ ነው። የፌዴራል መንግስቱም ዋና የድርሻ አካላት ነው፣ እየደገፈ ነው። ሌሎች አካላቶችም ይህንን ድጋፍ ያደርጉ። እንደምናውቀው ለጦርነትና ለተለያዩ ነገሮች ገንዘባቸውን ፈሰስ የሚያደርጉ ዲያስፖራዎች እንደዚህ አይነት የተሃድሶ ኮሚሽኑ ቢደግፉ ሀገር በምን ያህል ደረጃ ታድጋለች፣ ለሀገርስ ምን አይነት የሰላም አንድምታ አለው ብለን ስንመለከት ከፍ ያለ ነውና ሌሎች አካላቶችም ይህንን ተሃድሶ ኮሚሽን ቢደግፉት እንላለን። በረከት፣ ይሄኛው ጉዳያችንን እንቋጭና ከመሸጋገሪያ በኋላ ስንመለስ ወደ ቀጣይ ጉዳያችን የምንሻገር ይሆናል።
እንዴት አሉ? ይህ ሀሳብ ሚዲያ ነው። አብረውን ቢሰሩ ደስ ይለናል። በእኛ በኩል ለሰፊው ተደራሽነታችን እንዲተዋወቅ የሚፈልጉት ምርትና አገልግሎት አለዎት? ጥራቱን በጠበቀ production የልብዎትን በሚያደርስ መልእክት አጅበን እናስተዋውቅልዎ። በ0995 06 8772 ወይንም በ011 125 03 10 ይደውሉልን። ኑ አብረን እንስራ። ሀሳብ ሚዲያ፣ ሁሉም ነገር ከሀሳብ ይጀምራል።
ተመልሰን መጥተናል ተመልካቾቻችን። በረከት፣ እንግዲህ ሁለተኛ ጉዳያችን የሚሆነው የዩጋንዳው ፕሬዚዳንት እና የግብፅ ፕሬዚዳንት በአባይ ጉዳይ ተቀምጠው ሲወያዩ ነበረ ባለፉት 3 ቀናቶች። እንግዲህ በዚህም ውይይታቸው ላይ የውሃ ባለቤትና የውሃው ተጠቃሚ ሀገርን ያላማከለ፣ በተለይ ደግሞ ግብፅ የኔ ውሃ አባይን ካላገኘው መኖር አልችልም የምትለው ግብፅ በተለያዩ ጊዜያቶች ለተለያዩ አካላቶች በዲፕሎማሲያዊ መንገድ ከፍተኛ ተጽዕኖ ስታመጣ ነበረ። አሁንም እንግዲህ ዩጋንዳ የውሃው ተፋሰስ ሀገር እንደመሆኑ አንጻር ከግብፅ መንግስት ጋር ለመሄድ ያሰበችው መንገድ አለ። እንደምናውቀው በውይይታቸውም ላይ ግብፅ በታላቁ የኢትዮጵያ ህዳሴ ግድብ ላይ ከኢትዮጵያ ጋር ባላት ውዝግብ የውሃ መብትን እንደማትተወው ገልጻለች። ነገር ግን ኢትዮጵያ የውሃ ባለቤት ሆና የውሃውን ተጠቃሚነቷን ለራሷ አድርጋ፣ ነገር ግን ውሃ ነው፣ በተለይ ደግሞ አባይ ነው፣ በርካታ ሀገራቶችን የሚያቋርጥ ወንዝ ነው። ውሃውን ማስቆም አትችልም። ላስቆምም ብትል እዳው ለራስ ነው ትርፉ። ነገር ግን ኢትዮጵያ በራሷ ውሃ ራሷ ተጠቃሚ መሆን አለባት። ነገር ግን የግብፅ መንግስት ኢትዮጵያ በራሴ ውሃ ላልማ ስትል ውሃው ከኢትዮጵያ መነሻነቱ እንዳልሆነ በማሰብ ነው የተለያዩ ጊዜያቶች የዲፕሎማሲ መንገድ የሚሄደው። የውሃ መነሻ ሀገሯ ውሃውን ተጠቅማ ለሚሄዱት ሀገራቶች የውሃውን ተጠቃሚነት ማስቀጠል አለባት። የናይል ገባር ሀገራቶችም እንግዲህ ከግብፅ በተለየ መንገድ ነው የሚያዩት። ግብፅ በተለየ መንገድ የምታየው በአባይ ነው የምትኖረው፣ በአባይ ነው የምተነፍሰው። ሌሎች ሀገራቶች የራሳቸው መንገድ አላቸው። ነገር ግን አባይ የሚያስፈልጋቸዋል። ግብፅ ህይወቷም ነፍሷም ያለው አባይ ላይ ነው። የኢትዮጵያ መንግስት ግን አባይን እኔም ልጠቀምና የግብፅ መንግስት የሚጠቀም ነው የሚለው። ነገር ግን የግብፅ መንግስት ኢትዮጵያ አባይን ገደበች ማለት ግብፅ ውሃው ሙሉ ለሙሉ ቆመ የሚል እሳቤ ነው በተለያዩ ሀገራቶች የፕሮፓጋንዳዋን የምትነዛው። ነገር ግን እንደዛ አይደለም። ውሃው አሁንም እየሄደ ነው። የህዳሴ ግድቡ አንድም ሁለት ሶስት ዙር ተሞልቷል። ነገር ግን ውሃው አሁንም አልቀነሰም። ግብፅም ተጠቃሚነቷን አልቀነሰችም። እንደምናውቀው በአባይ ወንዝ ከግብፅና ከኢትዮጵያ ማን ተጠቅሟል ብለን ስንመለከት በረከት፣ ግብፅ ሰፊውን ድርሻ ትወስዳለች። ግብፅ አሁን ላለችበት የሀገር እድገት፣ ለህዝቧ ሀብት፣ እንደዚሁም የንጹህ ውሃ መጠጥ ህዝቧ ይጠቀማል። ኢትዮጵያ ውስጥ የንጹህ ውሃ መጠጥ የሚጠቀሙ ስንት ናቸው? ኢትዮጵያ ውስጥ የኤሌክትሪክ ኃይል የሚያገኙ ህዝቦች ስንት ናቸው? ነገር ግን ግብፅ ከሀገሯ ተጠቃሚነት አልፎ ለጎረቤቶችም የመስጠት እቅድ እንዳላት ትገልጻለች። በተለያዩ ጊዜያቶች በአባይ ወንዝ ላይ የተለያዩ ግድቦችን ትገነባለች። እንደ አስዋን የሚያክል ትልቅ ግድብ ገንብታለች። ሌሎች ግድቦችንም ገንብታ የመስኖ ፕሮጀክትን ትጠቀማለች። የኢትዮጵያ ግን አንድ ገበሬ ከአባይ ወንዝ የመስኖ ተጠቃሚ አይደለም። የውሃው ባለቤት ከስሩ ከጉያው የሚመነጨው የኢትዮጵያ ህዝብ ሳይጠቀም የግብፅ መንግስት በአባይ ወንዝ የተለያዩ ልማቶችን አመጣለች። ግብፅ አሁን ላለችበት እድገት አባይ ትልቁ ሚና የሚጫወት ነው። ነገር ግን ኢትዮጵያ እነዚህ ሁኔቶችን ስትፈጽም የግብፅ መንግስት አይሆንም፣ ኢትዮጵያ ስትገድብ ለምን የሚለው የአባይ ወንዝ የራሱ ብቻ እንደሆነ የሚያስበው ያለፈበት እና ያረጀ አስተሳሰብ የግብፅ መንግስት ህዝብ ላይ ያሰረጸው አስተሳሰብ አለ። ይሄ ግን ተገቢ አይደለም። የውሃው ተፋሰስ ሀገራቶች ውሃውን በሚደርሳቸው መልኩ ይጠቀማሉ። ሱዳንም ውሃው ይደርሳታል። በውሃው ማልማት ያለባትን ታለማለች። ነገር ግን የአባይ ወንዝ መነሻው ኢትዮጵያ ነውና ኢትዮጵያን በውሃዬ ላልማ ብላ በተነሳችበት የታላቁ የኢትዮጵያ ህዳሴ ግድብ ላይ ግብፅ ከፍተኛ ጫና እያመጣች ነውና የግብፅ መንግስት የተለያዩ ዲፕሎማሲያዊ መንገዶችን ሄዷል። በተለያዩ ሀገራቶች የፕሮፓጋንዳ መሳሪያውን እየረጨ ነው። ነገር ግን አሁን ደግሞ ከዩጋንዳው ፕሬዚዳንት ጋር የሄዱበት መንገድና የተወያዩበት መንገድ ተገቢ ባልሆነ መንገድ የግብፅንና የዩጋንዳን ተጠቃሚነት ብቻ የውሃው አባል ሀገራት የሆኑ ሌሎች ሀገራቶችን እንኳን አላካተተም። እንደው ግብፅ ከዚህ በፊት እንደምታነሳው ኢትዮጵያን እንዳገለለች ነው በተለያዩ ጊዜያቶች። ሌላ የአባይ ገባር የሆኑ ሀገራቶች፣ ከአባይ የሚጠቀሙ ሀገራቶች እንደ ሱዳን፣ ሌሎች ሀገራቶችን ሳትጠቀልል ብቻዋን ልጠቀም ያለችበት ሁኔታ አለና እንደ የሁለቱ ሀገራት መንግስታትን ውይይት እንደምትመለከተዋል።
መጀመሪያ ግሽ አባይ ኢትዮጵያ ውስጥ ነው 85% በላይ የሚመነጨው። አባይ ከመነጨ በኋላ በሱዳን ለሁለት ተከፍሎ ነው። አንደኛው ወደ ሜዲትራኒያን ይሄዳል፣ አንደኛው ደግሞ ወደታች ወደ ዩጋንዳ ይሄዳል። ይህንን ነገር በደንብ እንያዘው። ያ ማለት ግብፅ የምታገኘው ኢትዮጵያ፣ ሱዳን፣ ግብፅ ነው የሚገባው። ቀሪው ሜዲትራኒያን። ይሄ ነው አካሄዱ። ቀጥታ የዩጋንዳ ንክኪ የለውም። ግን ዩጋንዳ እንደ ገባርም እንደ ተጠቃሚም ነው የሚታዩት። ያ ማለት የታችኛዎቹ ማለት ነው። በዚህ ልክ ይታያል። ግን እዚህ ንግግር ላይ ብዙ ሰምና ወርቅ አለው። የሙሴቪኒና የአልሲሲን ጉዳይ እንመልከተው። ሙሴቪኒ፣ አንዳንድ እናቶች ምን ይላሉ? ትንሽ መስላ ከቂጧ በስላ ይላሉ። ሙሴቪኒ ማለት እንደዛ ነው። በመረጃ እንመልከተው። የመጀመሪያው ኡጋንዳ በአባይ፣ አባይ ናይል ነው የሚሉት እነሱ፣ በናይል ከግብፅ ጋር ትገናኛለች። አንድ። ሁለተኛ ግን ኡጋንዳ የባህር በር የላትም። ሙሴቪኒ ነው ይሄን ያሉት።
Sea, and Uganda is linked to Egypt through and via the River Nile. And now some say that Uganda is a landlocked country.
በአባይ እንገናኛለን ግን landlocked ነን ያሉት እሳቤው ገዝተውታል። ሙሴቪኒ ሀገራት የባህር በር የማግኘቱን ጥያቄ ሲደግፉት ነበር ሰሞኑን። ስለዚህ አሁንም ግብፅ ይሄ ነገር ወሳኝ ጥያቄ ነው፣ ልትረጂው ይገባል የሚል ንግግር ነው ያደረጉት። ሁለተኛ ሙሴቪኒ ከዚህ ቀደም ለግብፅ ባለስልጣናት ምን ብለዋቸው ነበር? የአሁኑ ጉብኝት በፊት ጉዳዩ የመልማት ጥያቄ ነው፣ ችግሩ እሱ ነው፣ ሌላ ችግር የለብንም፣ መልማት ግን አለብን ብለው አስረግጠው ነው የነገሯቸው።
The problem of the Nile, number one, is the underdevelopment in the tropics.
በናይል ወንዝ በኩል እስከ ሜዲትራኒያን ድረስ ከተገናኘን በከፊል የባህር በር አለን ማለት ነው። በከፊል የባህር በር አለን ማለት ነው። ያ ማለት ሜዲትራኒያን ድረስ ከደረሰ ናይል፣ የናይል ደግሞ ተፋሰስ አባል ከሆነች ኡጋንዳ በሌላ ቋንቋ semi በከፊል ትገናኛለች ማለት ነው። እና አንድ ታሪክ አንስተዋል። ከዚህ በፊት እንግሊዞች የወረራ ስርዓት በሚያካሂዱበት ሰዓት ከሜዲትራኒያን ተነስተው ኡጋንዳ ይመጡ ነበር በመርከብ።
Is not a landlocked country, but it is semi-landlocked as it is connected to the Mediterranean Sea. It can reach the Mediterranean through the River Nile because the River Nile can take us to the Mediterranean. And also the British used to go to Alexandria through ships.
እዚህ ላይ ሁለት ነገር አለ ዮርዲ። አንደኛው ነገር ግብፅ በዛ በኩል የኡጋንዳን የባህር በር ጥያቄ አስቢበት ነው። ምክንያቱም እንግሊዞች ከዛ እስከዚህ ድረስ በመርከብ መምጣት ከቻሉ እኛም እንነግድ። የባህር በር ጥያቄ ግብፅ ስትሸሸው ስትፈራው የነበረው ነገር ቤቷ መጥቷል። ሁለተኛ ግብፅ ቀይ ባህርን በብቸኝነት የመቆጣጠር ፍላጎት ነበራት። ኡጋንዳም ፍላጎት አላት የባህር በር። ይህንን አሳይታለች። የግብፅና የኡጋንዳ ንግግር ውስጥ ብዙ ሰምና ወርቅ ነበሩ። እንዲሁም ሙሴቪኒ አንድ ነገር ተናግረዋል ከዚህ በፊት ለግብፅ አቻዎቻቸው ምን ብለዋል መሰለ? ችግሩ የወረቀት አይደለም፣ እንደውም በአረብኛው ወረቃ የወረቀት ችግር አይደለም በእናንተ ቋንቋ ብለው ነው ያስረዷቸው። ምክንያቱም የ documentation አይደለም ብለው አስረድተዋል።
Problem to the Nile is not waraka. You call it in your Arabic, you call it waraka. Documents. Document this, document that. That's not the problem.
ግብጾች አንድ እሳቤ ያላቸው ታሪካዊ መብት፣ ታሪካዊ የመጠቀም መብቱ ደግሞ ከሱዳን ጋር የተፈራረሙት አንድ፣ ሁለተኛ ከእንግሊዝ ጋር የተፈራረሙት። ስለዚህ እናንተ የወረቀት ጥያቄ አታንሱ፣ ታሪካዊ የመጠቀም መብት አለን ብላችሁ አታንሱ፣ ጉዳዩ የወረቀት አይደለም ብለው በግልጽ ነግሯቸዋል። እንዲሁም ሙሴቪኒ ምን አሉ መሰለ? ከአረብ ሚዲያዎች ጋር በነበራቸው ውይይት፣ እንደውም ያ ውይይትን ግብፅን ያስተባበረችው ሁላ ይባላል። እሱ interview ላይ ምን ብለዋል መሰለ? ግብፅ የተዛባ አመለካከት አላት ብለው ያምናሉ። ይህንን በግልጽ ነው የተናገሩት።
The real threats of the Nile are misperceived by Egypt.
Oh yes. Oh yes.
ይሄ ንግግር ማለት በሌላ ቋንቋ ግብፅ አሁንም የ colonial ውል ታነሳለች፣ አሁንም ፍትሐዊ የሀብት ክፍፍልን፣ ፍትሐዊ የውሃ መጠቀምን አትፈቅድም፣ ማንም ይሁን ማንም ውሃውን አይንካብኝ ነው። ስለዚህ ይሄንን በግልጽ እሳቢያቸውን አስቀምጠውላታል። እንዲሁም ግብፅ በንግግሯ ላይ አንድ ነገር ተናግራለች። አልሲሲ ምን አሉ መሰለ? ግብፅ ዓይንሽን ጨፍኝ ብሎ ማሞኘት አይቻልም። በዓለም አቀፍ ሕጎች ጥቅማችንን ለማስጠበቅ እስከ የትኛውም ዳር ድረስ እንራመዳለን ሲሉ ነበረ። ይህንን ያሉት አልሲሲ ናቸው።
Egypt is going to turn a blind eye to its interests, and we will take all the legal standards and all the legal rules at the international level according to the international law to protect our interests.
ሙሴቪኒ ምን ይላሉ? ሙሴቪኒ ችግራችን የኤሌክትሪክ ነው፣ የኤሌክትሪክ እጥረት አለብን። ኤሌክትሪክ ከሌለን ደግሞ ችግር አለ ማለት ነው። ምክንያቱም ኤሌክትሪክ ከሌለን ህዝባችን በከፍተኛ ሁኔታ እያደገ ነው። ስለዚህ እሱን ጥያቄ ደግሞ መመለስ አንችልም። ሁለተኛ ኤሌክትሪክ ከሌለን ደግሞ ዛፎች እንቆርጣለን። ዛፎች በጨፈጨፍን ቁጥር ደግሞ እሱ ደግሞ ጥሩ አይደለም፣ ችግር ውስጥ እንገባለን። በደንብ በግልጽ ነው የጠየቋቸው።
The problem number one is the lack of electricity in the tropics. Here, where you are.
Yeah.
Now, when you don't have electricity here, and with the increasing population, there is more cutting of trees for firewood. Now, the cutting of trees is very bad.
ሙሴቪኒ የአሁኑ ንግግራቸው ላይ የባህር በር አስፈላጊ መሆኑን፣ በናይል በኩል ሜዲትራኒያን መግባት እንደሚፈልጉ፣ landlocked እንደሆኑ፣ እንዲሁም ወንዙ አስተሳሰረን ካልን ደግሞ semi ነን፣ landlocked የሆነው semi ነን፣ semi ከሆንን ደግሞ እኛም የቀይ ባህር ፍላጎት የባህር በር ፍላጎት አለን ብለው አስረግጠዋል። አሁን ደግሞ ከዚህ በፊት ምን ብለዋል? የ electricity ፍላጎት አለን፣ ስለዚህ ይህንን ወንዝ ልንገድበው እንችላለን። ያ ነው የግብፅ ስጋትም። ሙሴቪኒ ይሄን ንግግር ተናግረዋል ከዚህ በፊት። ግን ትላንትና አንድ ነገር ተስተውሏል። በግብፅ ቤተ መንግስት ውስጥ ምስር እንግዶቿ ሲመጡ ባህላዊ የሆነውን ቡና ይዛ ትቀርባለች። ይሄ ቡና ለእንግዶቹ የክብር ግብዣ ነው። የክብር ግብዣው ግን ሲቀርብ ሙሴቪኒ ገፍተውታል። አልፈልግም። ይሄ ተራ የቡና ግብዣ አይደለም። ሀገራት ለሀገራት ግንኙነት ሲፈጥሩ ስጦታ ይሰጣጣሉ። ማስታወሻ የሚሆን ነገር በሀገራቸው ለምሳሌ ትራምፕ ኤላን ማስክ ሲወጣ ምንድን ነው ያደረጉት? የዋይት ሀውስን ቁልፍ ነው የሰጡት አይደለ? ልክ እንደዛ ይሄም ግብዣ ይደረጋል። ያን ግብዣ ገፍተውታል። ዝም ብሎ ግብዣ አይደለም፣ ዝም ብሎም አልተገፋም። እዚህ ሂደት ላይ አንድ ነገር እናንሳ። ሙሴቪኒ ከዚህ በፊት አንድ ነገር ተናግረዋል። ግብፅ እኛን የምትመለከተን እንደ ሕፃን ነው፣ እኛን ለማስፈራራት ትሞክራለች ብለው የሀገራቸውን ተረት አንስተው ተርተውባታል።
If you are worried about your baby, Then you must know the threats to the baby. What are these threats? I shouldn't leave the baby here because the snake may come and bite him or the sun will.
ስለዚህ ግብፅን የሚመለከቱት እንደ ብልጣብልጥ ነው። መልማት ጥያቄያቸውን አንቃወምም፣ አጀንዳቸውን አንቃወምም ሲሉ ነበር።
Would never be against the development of our partners and our brothers in the Nile Basin countries.
ግን አልሲሲ ይህን ያሉት ከልባቸው ነው ወይ? አልሲሲ እንዲህ ይላሉ፣ ቅንጣት ውሃ ቢነካ እርምጃ እንወስዳለን። ሁሉም አማራጮች table ኡ ላይ አሉ፣ ዲፕሎማሲም ጦርነትም።
تمس نقطة مية من مصر، لأن الخيارات كلها مفتوحة، الخيارات كلها مفتوحة.
ግን ለሙሴቪኒ ምን አሏቸው? እኛ የመልማት የተፋሰሱ ሀገራት ኢትዮጵያን ጨምሮ ኡጋንዳን ጨምሮ ሱዳንን ጨምሮ የመልማት አጀንዳችሁን አንቃወምም ይላሉ። መልሰው ደግሞ እዚህ ጋር ምን ይላሉ? አንዲት ቅንጣት ውሃ ብትነካ እርምጃ እንወስዳለን። በአንድ ራስ ሁለት ምላስ። አልሲሲ እንደዚህ አይነት ሰው ናቸው። በነገራችን ላይ የግብፅን አካሄድ ሙሴቪኒም አልጠፋቸው። ብልጥ ለብልጥ እባብ ለእባብ ይተያያል፣ ካብ ለካብ ተነቃቅተዋል። በነገራችን ላይ ይሄንን ስላወቁ ነው ሙሴቪኒ እንደ ሕፃን ነው የምትመለከተን ግብፅ። ይሄንን ስላወቁ ነው ግብዣም ሲገፉ የነበሩት። You see፣ ከአንገት በላይ የሆነ ነገር ስለሆነ ነው። ከፊት ፊቱ ፊቱ ስላሉ ነው ያልነኩት ይሄን ነገር። ኢትዮጵያ የኢትዮጵያን አማጽያን በሙሉ ሱዳን ውስጥ ቢሮ እንዲከፍቱ ሲያደርጉ ነበር። እንዲሁም ሱዳን ላይ ለተከፈተው የአማጽያን ቢሮ ትጥቅም ስንቅም ወታደራዊ ሎጂስቲክም እንዲሁም ወታደራዊ መረጃዎች ስታቀብል ነበረች። መቼ? አሁን ግብፅ። ይህንን ሙሴቪኒ የሚያውቃሉ። ግብፅ አንዴ የመልማት አጀንዳዎችን አንቃወምም፣ ውሃው ከተነካ ጦርነት እንከፍታለን፣ የትኛውን እንቀበል? እንዲሁም ምን ትላለች ግብፅ? እንደ ኢትዮጵያ ደፈር ብሎ አባይን ገድቦ ለልማት መዋል የሚችል መንግስት ደግሞ ከመጣ ታጣቂ ስታሰለጥን ስታስታጥቅ ትገኛለች። ሙሴቪኒም ይህንን ስላወቁ ነው። ግብፅን እንደ አቻ ስላልተመለከቷት ነው። ግብፅን መሰሪ ባህሪዋን ስለተረዱ ነው። በዚህ ልክ አንዴ ህፃን አንዴ ደግሞ ግብዣም ሲገፉ የነበሩት። ግን በደንብ በሚባል መንገድ ሙሴቪኒ ለግብፅ lecture ሰጥተዋል። በዚህ ልክ ነው።
አሁን እንግዲህ በረከት፣ እንደምናውቀው የግብፅ መንግስት በተለያዩ ጊዜያቶች እንደዚህ አይነት የዲፕሎማሲያዊ መንገዶችን ሲሄድ ነበረ። ነገር ግን አንዳንድ የሚሄዳቸው መንገዶች አዋጭ አይደሉም። ጥቃትና ጉዳት ለማድረስ የሚያስበው የውሃው ባለቤት ነው። እነዚህ የኢትዮጵያ ተጠቃሚነት ሳታረጋግጥ የሌሎች ሀገራቶችን ተጠቃሚነት ለማረጋገጥ የትኛውም ዓለም መንግስት የማይዋጥለት ነው። በተለይ ደግሞ የተፋሰሱ ሀገራቶች መጀመሪያ ምንጩ ከኢትዮጵያ እንደሆነ ስለሚያውቁ ኢትዮጵያ ላይ ጫና ማድረስ አይፈልጉም። ምክንያቱም ውሃ መነሻው ኢትዮጵያ ነች። ኢትዮጵያ አልምታ ነው ለነሱ ልለቅላቸው እንደምችለው። ነገር ግን ይህንን ግብፅ በራሱ አስተሳሰብና በራሱ አካሄድ መንገድ የአባይን ወንዝ እኔ ብቻ ነኝ ተጠቃሚ፣ ለአባይ ላይ መወሰን አለብኝ የምትላቸው በአለፉት ጊዜያቶች ያስቀመጠቻቸው መብቷን አሁንም ለመጠቀም ትሞክራለች። ነገር ግን ይሄ አይሆንም። ኢትዮጵያ የውሃው ባለቤት እስከሆነች ድረስ ከውሃው መጠቀም አለባት። ከውሃው ልማቶቿንና እድገቷን ማፋጠን አለባት። ይሄ ደግሞ የትኛውም ሀገር ሊያደርገው የሚችል ነው። ነገር ግን የግብፅ መንግስት የኢትዮጵያን የመልማት ጥያቄ ሁሌም ከሚቃወሙ መንግስታቶች አንዱ ነው። ኢትዮጵያ አባይን ሳታለማ የቀይ ባህርንም ልማት ሳታረጋግጥ እንዴት መኖር ትችላለች? የግብፅ መንግስት እኔ ብቻ ልብለው፣ አባይ ወንዝ ላይም ግድብ ልገድብ ስትል አይ የውሃ መጠን ይቀንሳል፣ ቀይ ባህርም ላይ የወደብ ፍላጎቷን ስትገልጽ አይ እዚህ ቀይ ባህር ላይ ከሰፈረች ትልቅ ችግር ልትሆንብን ትችላለች።
የግብፅ መንግስት በተለያዩ ጊዜያቶች የሚሄደው መንገድ ተገቢ ያልሆነና የአንድን ሀገር የመልማት ጥያቄ የሚቃወም ስለሆነ የትኛውም ዓለም ሀገራቶች የማንኛውንም ሀገር የመልማት ጥያቄ አይቃወሙም። ነገር ግን የግብፅ መንግስት እኔ ብቻ ልጠቀም፣ እኔ ብቻ በውሃው ላይ ልወስን፣ እኔ ብቻ ቀይ ባህር ላይ ውሳኔ ልሰጭ ልሁን የሚለው መንገዶች በተለያዩ ጊዜያቶች የሚሄድበት መንገድ ነው። ጠቅላይ ሚኒስትሩ እንዳነሱት ግድቡ እስከሚጠናቀቅ ሌሎች አካላቶች ከፍተኛ ጫና ሊያደርሱ ይችላሉ በሚባለው መንገድ አሁንም ግብፅ ይሄን መንገድ እየሄደችው ነውና የኢትዮጵያ ህዳሴ ግድብ መስከረም ወር ላይ ስለሚመረቅ ግብፅ ላይ የተለያዩ መንገዶችን ስለምትሄድ በቀጣይ ቀናቶችም እንደዚህ አይነት ነገሮችን የምንጠብቀው ነው። በረከት፣ ለዛሬ ጉዳያችንን እዚህ ጋር እንቋጭ። አመሰግናለሁ። ውድ ተመልካቾቻችን፣ ለዛሬ ነበረን የሀሳብ ዴሊ ፕሮግራማችን ይህን ይመስል ነበር። እናንተም በፕሮግራማችን ላይ ያላችሁን ሀሳብ አስተያየት በታች ባለ መልእክት መስጫ ሳጥናችን ላይ ብታስቀምጡልን ደስ ይለናል። የ subscribe ምልክቱን ጫናችሁ ቤተሰባዊነታችሁ አይለየን እያልን እኔ ዮርዳኖስና በረከት እዚህ ጋር ቋጨን። በቀጣይ የሀገር ውስጥና የባህር ማዶ አጫጭር የጽሁፍ ዜና ወደ እናንተ የሚደርስ ነው የሚሆነው። በቀጣይ ቀን በሌላ ፕሮግራም እስከምንገናኝ ቸር ቆዩ።
እንዴት አሉ? ይህ ሀሳብ ሚዲያ ነው። አብረውን ቢሰሩ ደስ ይለናል። በእኛ በኩል ለሰፊው ተደራሽነታችን እንዲተዋወቅ የሚፈልጉት ምርትና አገልግሎት አለዎት? ጥራቱን በጠበቀ production የልብዎትን በሚያደርስ መልእክት አጅበን እናስተዋውቅልዎ። በ0995 06 8772 ወይንም በ011 125 03 10 ይደውሉልን። ኑ አብረን እንስራ። ሀሳብ ሚዲያ፣ ሁሉም ነገር ከሀሳብ ይጀምራል።